ሰላም ውድ ኢትዮጵያውያን እና ኤርትራውያን ወገኖቼ፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮዬ ብዙ ጊዜ በእኛ community በአንዳንድ ጨዋታዎች ወይንም በአንዳንድ አጋጣሚዎች የምሰማው እና ብዙ ጊዜ እኛ opportunity ዎችን ወይንም ደግሞ ካናዳ ላይ ያሉ ብዙ ጥቅማ ጥቅሞችን የማናገኝበት ምክንያት community ያችን information share ስለማይደራረግ ነው የሚል ጥያቄም complain ም እሰማለሁ አንዳንድ ጊዜ ማለት ነው። እኔ ደግሞ በጣም የተለየ አስተያየት ነው ያለኝ ስለዚህ ነገር። Opportunity ወይንም አጋጣሚዎች እንዴት ይገኛሉ? ምንድን ነው እንግዲህ በመጽሐፍ ቅዱስም ቢሆን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ነው የሚለው እና ያንን ነገር እናደርጋለን ወይ ብዬ እላለሁ። ደግሞ ካንኳኳን ወይም ሰው አንኳኩቶልን በሩ ከተከፈተልን በኋላ እንዴት ነው አገባባችን? እንዴት ነው ደግሞ ከገባን በኋላ እዛ ቤት ወይም እዛ ጉዳይ ላይ የምንቆየው? ያ ነገርስ አለን ወይ? ለመግባትስ willing አለን ወይ? እናንኳኳለን ወይ? ከገባንስ በኋላ እንቀመጣለን ወይ ብዬ አስባለሁ። ብዙ ጊዜ የምሰማው ነገር ነው። በእኛ በኢትዮጵያውያን community ብቻ ሳይሆን በብዛት በጥቁሮች community ላይ ይህን ነገር ሰማለሁ። በአንጻራዊው በ Asian community ላይ አንድ ነገርን ሲያገኙ በጣም ቶሎ ነው ነገሮችን spread የሚያደርጉት እና ደግሞ ቶሎ ነው ያንን opportunity የሚጠቀሙበት። ይሄ ከመናገር information ኑ ከመናገር ነው ካለመስማት ነው ብዬ ብዙ ጊዜ ድሮ ማለት ነው አይ በቃ እኛ information ስለማናገኝ ነው የሚለው ነገር ውስጤ ይቀመጥ ነበር። እየቆየው ሲሄድ ግን ከኛ community አልፈን ጥቁሮች ላይ የማየው ነገር አንድ opportunity ይከፈታል ማለት እድሉ ይከፈትና እድሉ ይገኝና ያ እድል እንዳያመልጠን እኔ ለምሳሌ እድሎችን ሳገኝ ለሰዎች ያንን እድል መንገር እፈልጋለሁ፣ እነግራለሁ። በጣም hard part ኡ ነው ብዬ የማስበው እራሱ መጀመሪያ ለልጆች የሚገኘውን እድል ቤተሰብ ጋር ወስዶ ተናግሮ ማሳመን ራሱ በራሱ ጊዜ ስራ ነው። ይሄ benefit አለው፣ ይሄ በጣም ጥሩ ነው፣ ይሄ በቃ you have to really work hard ቤተሰብን convince ለማድረግ። ምክንያቱም ማንኛውም ከትምህርት ቤት ውጭ የሚገኝ እድል time ይጠይቃል፣ commitment ይጠይቃል፣ transportation ይጠይቃል፣ extra ገንዘብ ይጠይቃል። ያ ደግሞ የሚመጣው ከልጆች ሳይሆን ከቤተሰብ ነው። እና ሁሌ እንደምለው ከተሳሳትኩ እያረማችሁኝ በ comment section። ሌላ Asia community ስትሄዱ አንድ sentences ነው የሚበቃቸው። ሰሙ they're there። ከዛ አንድ ላይ ተያይዘው አንዱ አንዱን አንዳንዱን ይነግራል። የመንገር ጉዳይ ብቻ አይደለም። እኔ እውነቴን ነው የምነግራችሁ። ይሄ ኢትዮጵያዊ ኤርትራዊ ብቻ ሳይሆን ጥቁር community ላይ ለምሳሌ robotics ፕሮግራም አለ ብሎ ለመንገር በጣም ደክሞ ከተናገርን በኋላ ደግሞ ቅዳሜ ቅዳሜ መምጣት አለባችሁ፣ ለልጆች እንደዚህ ያደርጋል እንዲህ ይላል። በጣም ከልጆች በላይ ቤተሰብ ላይ ነው የምንሰራው convince ለማድረግ። በቃ ብዙ excuse ኦች አሉ። ቅዳሜ እረፍት ነኝ፣ አንድ ቅዳሜ ቤት ውስጥ እንደዚህ ማድረግ አለብኝ፣ የ church ፕሮግራም አለብኝ እና ብዙ ጊዜ ስለ ልጆቻችን የሚገኙ እድሎችን ወይም ስለ ልጆቻችን አስተዳደግ ላይ ብዙ ጊዜ ቪዲዮ ስሰራ እኔ ማንንም ሰው ልቆጣ፣ ማንንም ሰው ልገስጽ፣ ማንንም ሰው ላስተምር ሳይሆን ሁልጊዜ የችግሩ መፍትሄ የሚገኘው ችግሩ አለ ብለን አምነን action ስንወስድ ነው። በእውነት ማለት በቃ ሁላችንም በቃ information እኮ አንነጋገር፣ አበሻ እንደዚህ ነው ምናምን no። እኔ information ተናግሬ information ኑን አግኝተው አንድ ሳምንት መጥተው በሁለተኛው ሳምንት የሚቀሩ ከሆነ ያ opportunity ብዙ ጊዜ extra curriculum ለተወሰኑ limit ለሆኑ ልጆች የሚሰጥ ነገር ነው። ያንን opportunity የማይጠቀመው ሰው አንደኛ ልጆችን disappoint ታደርጋላችሁ። ልጆቹ ከመጡ በኋላ አንድ ሳምንት አይተው 2 ሳምንት አይተው በእውነት በእውነት ልጆቹ በጣም ፍላጎት እያላቸው ብዙ ጊዜ ከእንደዚህ አይነት ፕሮግራም የሚቀሩበት ምክንያት ቤተሰብ ነው። እንዳልኩት ነው። ይሄ እንድንታረም ነው፣ ልጆችን እንድንረዳ። ምክንያቱም የኛ ትልቁ የኛ ዓላማ እንዴት እንርዳ እንረዳዳ የሚለው ስለሆነ ማለት ነው። እና ስለዚህ ለምሳሌ እኔ ቅዳሜ ቅዳሜን በቃ fully ትምህርት ቤትም ስራም ምንም አይነት ፕሮግራምም በቃ I'm sorry ከኔ በላይ ነው ብዬ ለልጆቼ time ካልሰጠው፣ at least እንደ mentor ምናምን ነው እንጂ at least ማድረስና መመለስ፣ ልጆች በድካማቸው ከሰኞ እስከ ዓርብ ትምህርት ቤት እየሄዱ ቅዳሜ ቀን ወይንም እሑድ ቀን extra ተነስታችሁ በ subway ሂዱ። እዛ ሲመጡ የሌሎቹ ወላጆች ሲያዩ እነሱ ወላጅ የለም ከጎናቸው። ምሳ ሰዓት ላይ ወላጅ ከልጆቹ ጋር አብሮ ሌላ ሌላ ነገር ሲያደርግ እነሱ ብቻቸውን ናቸው። በእውነት በጣም ስለዚህ ይደክማቸዋል፣ ይሰለቻሉ። የተወሰነ እሺ ብለው የነሱ ይመጡና ከዛ በኋላ ያቆማሉ። ብዙ ጊዜ እኔ ይሄንን ስላየው ወይንም ደግሞ totally ገና ሲነገር በቃ እኔ በዚህ አጋጣሚ downtown እያለን በጣም ብዙ free activity ዎች ይሰጣሉ። Again ህንዶች፣ ሽሪላንካዎች፣ ኤዥያዎች ነው የሚጠቀሙት። ለምን? እነሱ በጣም time ኣቸውን ለልጆቻቸው ይሰጣሉ። በእውነት እኛ ታዲያ ሁለት ሶስት ነገር ነው ያለው ከዚህ extra curriculum ጋር። ልጆች እንደዚህ አይነት የፈጠራ ችሎታ ያለበት ቦታ ሲሄዱ አእምሯቸውን ሁልጊዜ የሚያሳድግ ነገር ነው የሚያገኙት። ሁለተኛ ደግሞ competition ውስጥ ይገባሉ። እርስ በርስ በቃ ይህን እኔ መስራት እችላለሁ፣ የራሳቸውን talent ያወጡበታል። So many things ነው የሚገኘው። ነገር ግን እኛ ልጆቹ ፍላጎት ባላቸው ሰዓት ወይ በ church ጉዳይ ወይ በገንዘብ ጉዳይ፣ አሁን አንዳንድ ጊዜ እኛ በጣም ትንንሽ ነገር ነው፣ by the way extra curriculum በጣም ብዙ ገንዘቦች ላይጠይቅ ይችላል። ግን ወይ ገንዘብ የለኝም ወይ እኔ ስራ ነኝ ወይንም ደግሞ መቼም ሁላችንም 7 days a week አንሰራም። እና ለልጆቻችን ታዲያ ያንን መንገድ ያን competition፣ አሁን ሮቦቲክስን ብታዩት ሮቦቱን መስራታቸው ምናምን ብቻ አይደለም። አንደኛ የተለያየ mentor ልጆችን ያዋራቸዋል። ቀኑን ሙሉ ኤሌክትሮኒክ ላይ ቁጭ ብለው አይውሉም። መስራትን ይሰማሉ፣ ያውቃሉ። ከዛ ደግሞ competition በሚመጣ ሰዓት ደግሞ በእውነት በቃ ለየት ያለ ሌላውን ሁሉ ሰው ጋር አብሮ የሚያወዳድራቸውን ነገር ያያሉ። እና እኮ ታዲያ ልጆቹ በ high school ደረጃ በ grade 9 ቢቻል ከዛ በፊት፣ ከዛ ካልሆነም at least ከ grade 9 ጀምረን እንደዚህ follow up እያደረግን አብረናቸው ሳንሰራ ቆይተን የሆነ ቦታ ላይ እኛ wake up ስናደርግ ልጆቹ ሌላ መስመር ውስጥ ገብተዋል። ብዙ ጊዜ ነው የምናገረው። ያ ያኔ time አንሰጥም ያልነው የሚያስከፍለን ዋጋ ስናየው ያኔ ደግሞ reverse አይኖርም። ስለዚህ እንደው opportunity ውን ስላላገኘን ነው፣ እንደው ስላልሰማን ነው ምናምን አትበሉ። ብዙዎቻችሁ ሰምታችሁ ያልተጠቀማችሁ አላችሁ። ለምን ዋጋ ያስከፍላል? ለምን ጊዜያችንን ከራሳችን ነገር መቁረጥ አለብን? በጣም ያስከፍላል ዋጋ። እኔ by the way ከሌሊት ስራ ቀጥታ ሄጄ ነው ቀኑ ሙሉ ምውለው፣ ግን ደስ እያለኝ። ለምን ያ ደግሞ የምውለው የማረገው ነገር ልጆች ላይ ውጤቱን እያየው፣ ብዙዎች፣ እኔ ብቻ አይደለሁም፣ በጣም ብዙ ሰዎች ልጆቻቸው ላይ ውጤቱን ያዩታል። ስለዚህ አሁን ደግሞ ወደኛ community ስመጣ እኛ community ጋር በጣም ብዙ brilliant የሆኑ ሰዎች ይመጣሉ አሉ። ዩኒቨርሲቲ የሚያስተምሩ ብዙ ሰዎች ይመጣሉ። እነዛ ሰዎች support ይፈልጋሉ። በብርሃን ቲቪ interview ስደረግ አንድ ጊዜ አንድ ጥያቄ ተጠይቄያለሁ። በልጆች ስም ፈንድ ያወጡና ከዛ በኋላ አንዳንድ ጊዜ ይሄንን ነገር ይዘጉታል ወይንም opportunity ውን በልጆች ስም ገንዘቡን ተጠቅመው ይዘጉታል የሚል ጥያቄ ጠይቆኝ ነበረ። እኔ እንደ አንድ non profit organization ውስጥ involve እንደሚያደርግ ሰው፣ by the way የ community ነገር ሲሆን መንግስት ቦታውንና መንገዱን ብቻ ነው የሚከፍትላችሁ። ከዛ በኋላ it's up to community፣ በ community ያችሁ ነው ገንዘቡም charity ውም ምናምኑም ተደርጎ። ለዚህ ነው ይሄ ነገር charitable የሆነ organization እንደሚሆነው ብዙ ጊዜ እና ማንም እንደዚህ እንደሚታሰበው ገንዘብ የሚዘንብበት ነገር ሳይሆን እንዲያውም በጣም hardly ተለምኖ የሚሰራበት፣ አንዳንድ ጥሩ የሆኑ mentor ኦች ከራሳቸው ኪስ አውጥተው የሚያደርጉበት ፕሮግራሞች ናቸው አንዳንዶቹ። ስለዚህ ይሄ assumption ሊኖር አይገባም። ለምንድነው ተጀምሮ የሚቋረጠው? እነዚህ ሰዎች ጊዜያቸውን ሰጥተው ብዙ ነገርን ለጥቁር ልጅ ብለው ተፋልመው መንገዱን፣ እንግዲህ ከአንድ መንግስት ድርጅት አንድ ነገር ማስፈቀድ እንዴት ቀላል እንዳልሆነ ታውቁታላችሁ። ስለዚህ አሁን ዛሬ በጣም የማከብራት የምኮራባት ልጄን እግዚአብሔር ረድቶኝ ከ2 ዓመት ይሁን ከ3 ዓመት በፊት እችንን እንቁ የሆነች የ community ያችን ሴት ተዋውቂያት ልጄ እሷን ብቻ እያየች እዛ ዩኒቨርሲቲ ውስጥ ምሳሌዋ በቃ ሴት ሆና፣ ኢትዮጵያዊት ሆና፣ ፕሮፌሰር ሆና በዚህ University of Toronto Mississauga campus ውስጥ የምትሰራ ዶክተር ሙሉ ገለቱ። ዶክተር ሙሉ ገለቱ ማለት ፕሮፌሰር ሆና University of Toronto ውስጥ የምትሰራ ሴት ብቻ ሳትሆን ከዛ ደግሞ ከዩኒቨርሲቲው ጋር STEM ማለት science፣ technology፣ engineering እና math department ውስጥ የራሴ ልጆች አላይም፣ ለምንድን ነው ይሄ የማይፈቀድልኝ ብላ ያንን አስፈቅዳ ለኢትዮጵያዊና ለኤርትራዊ ብሎም ለጥቁሮች summer ና March break time ላይ የ mentorship program የምትሰራ፣ ጋውን አልብሳ ላብራቶሪ ውስጥ አስገብታ lab ን የምታሳያቸው። ብዙዎቻችን በዚህ አጋጣሚ University of Toronto በጣም stressful ትምህርት ቤት ነው፣ ልጆቹን እዛ መላክ አያስፈልግም ምናምን ብለን የምናስቀር ሰዎች አለን በእኛ community። ይሄንን እንኳን information ዶክተር ሙሉ ገለቱ ፕሮግራም አድርገን ቁጭ ብለን እንዴት ነው University of Toronto ምንድን ነው preparation የሚያስፈልጋቸው ልጆቹ በምን ምክንያቱም እሷ እዛ ቤት ውስጥ እየሰራችበት ነው፣ ታውቀዋለች ብለን አንጠይቅም። ዶክተር ሙሉ ገለቱን ብዙዎቻችሁ በቤተክርስቲያን ዙሪያም በኢትዮጵያ community ዙሪያም ከዚህ አልፋ ተርፋ በ tutoring በ mentorship program በኢትዮጵያ community highly involve የምታደርግ፣ ኢትዮጵያ ወይም ለ vacation ወይም ቤተሰቦቿን የሆነ celebration ኑሮ በምትሄድ ጊዜ እንደ ሌሎቻችን ጫማ ልብስ ሳይሆን መጽሐፍ በሻንጣ ተሸክማ የምትሄድ እንቁ ዶክተር ሙሉ የእግዚአብሔር አብዝቶ ብርክ ያድርግሽ፣ ያንቺ አይነቶችን ደግሞ ያብዛልን እላለሁ። ምክንያቱም ለእኔ የምኮራብሽ ምሳሌ በጣም ደስ የሚለኝ ልጄ እንኳን ካምፓስ ውስጥ just ዝም ብላ ስታይሽ እንዴት ደስ እንደሚላት፣ ብዥልን ኑሪልን እና እኔ እንደዚህ አይነት እንቁዎችን ልናበረታታ ይገባናል። ዶክተር ሙሉ ገለቱ በሚመጣው March 14 እስከ 16 March break ነው። Excuse የለም። Saturday ነው፣ ማነው Friday ነው። March 14 not እስከ 16 sorry፣ March 14 ከ9 AM እስከ 4:30 PM በቶሮንቶ ዩኒቨርሲቲ ሚሲሳጋ campus flyer ኡን YouTube ላይ አስቀምጣለሁ፣ ፌስቡክ ላይ ማስቀምጫለሁ። ከ high school ተማሪዎች ጀምሮ ከዘጠነኛ ክፍል ተማሪ ጀምረው ያሉትን ልጆች እዛ ራሷ በ STEM program አላት። በ March break ም ሆነ summer ላይም mentorship ታደርጋለች። እንደነገርኳችሁ ሌላም ሌላ ነገር ትሰራለች። እንደው እንዲሁ ሄዶ ዶክተር ሙሉ ገለቱን ማግኘት በራሱ ጊዜ በጣም ብዙ complain የምናደርግበትን እኛ ሰው የለንም፣ information የለንም እምንለውን መፍትሄ የምናገኝበት፣ የራሳችንን ሰዎች ደግሞ የዶክተር ሙሉ ገለቱን profile ገብቼ ሳነብ ዶክተር ሙሉ ገለቱ ማለት senior researcher, associate researcher biologist ነች። University of Toronto Mississauga campus የምትሰራ እና የምንኮራባት ዜጋችን ነች እና ብዙ opportunity ዎችን ለልጆች ታስቀምጣለች። እኛ ብዙ ጊዜ አትክልቱ ተጣሞ አርጅቶ ከጎበጠ በኋላ ነው ለመስበር የምንታገለው። ከዛ በኋላ ልጆቹ wrong መስመር ሲሄዱ ውጡ ግቡ በጣም ከባድ ነው። ልጆቻችንን parent and guidance ነው የምንባለው፣ መሪዎች ነን። እንምራቸው፣ እንርዳቸው። በዚህ ቀን በ March 14 9 AM እስከ 4:30 PM በሚሲሳጋ ካምፓስ በሚካሄደው ኮንፈረንስ የልጆች ፕሮግራም ላይ guest speaker አለ። አይገርማችሁም? ደግሞ ሌላ እንቁ የሆነ ኢትዮጵያዊ። ይሄ guest speaker Associate Professor ትእዛዙ መኮንን፣ Director PhD Project and Canada Research Chair, Department of Chemical Engineering, University of Waterloo። ድንቅ አይደለም? ብዙ ሰዎች አሉ። ብዙ ግን እጃቸውን ሲዘረጉ የሚቀበላቸው አጥተው disappoint ሆነው እነዚህ ሰዎች whether ዶክተር ሙሉም ሆነች ትእዛዙ መኮንን፣ ዶክተር ትእዛዙ መኮንን፣ ሁለቱም በጣም busy የሆኑ ሰዎች ግን ለ community ያችን give back እናድርግ፣ more የጥቁር specially ኢትዮጵያዊና ኤርትራዊ ልጆችን እኔ STEM ማለት engineering የሚሄድ ሰው ብቻ አይደለም፣ እንዳትሳሳቱ። Even robotics ምናምን ስንል engineering ነው፣ አይ ልጄ በቃ engineering መሄድ አትፈልግም ሳይንስ ነው የምትፈልግ ምናምን ሳይሆን public speaker ነትን ይማራሉ፣ computation ን ይማራሉ። ሳይንስ የሚሄዱ ልጆች ሳይንስን ያውቃሉ። ቴክኖሎጂ ዛሬ የትኛውን profession ባንክ ብትሰሩ የትኛውን profession በቴክኖሎጂ የተደገፈ ነው። Maths የሚማሩ ልጆች any kids mentorship ን ያውቃሉ። ዩኒቨርሲቲ 12ኛ ክፍል ሲጨርሱ ዩኒቨርሲቲ በር ላይ ስንለቃቸው እነዛ ኤዥያ ወይም ሌሎቹ መአት ነገር ነው ይዘው የሚመጡት experience ኣቸው መአት። በሚገርማችሁ እኔ ብዙ ጊዜ ላለው ከኤዥያዎች ጋር ሲሄድ እኔ እንዲያውም ምንም ልጆች ጋር ገና 50% ኡንም አልሰራውም የምልበት ጊዜ አለኝ። ምክንያቱም ልጆቻቸውን እንደዚህ ነው በቃ የሚያሰሯቸው እና ምንም እንዳትሳሳቱ ልጆችን በተለያየ ፕሮግራሞች ማስገባት፣ extra curriculum ማስገባት፣ ከዚህኛው ወደዚህኛው መውሰድ stress መልቀቅ አይደለም። ብዙ ጊዜ እንደዚህ አይነት ነገር ስለምሰማ ነው። Don't stress your kids, let them be child ምናምን እንላለን። No፣ ይሄ ዝም ብሎ ቁጭ ያለ በቃ ቦዘኔ የሆነ ምንም creative ያልሆነን ጭንቅላት እኮ ነው ሰይጣን ራሱ የሚጠቀምበት። ልጆች እኮ ምንም መስራት 11ኛ ክፍል 10ኛ ክፍል ሆኖ ምንም በቃ የሚደብራቸው ከሆነ ይዞራሉ። ሲዞሩ ደግሞ የሚገናኙት ከ wrong ሰው ጋር ነው። እባካችሁ እንደዚህ አይነት opportunity ዎችን አንተው። ብዙ ስለ ዶክተር ሙሉ አወራሽ እንዳትሉኝና በጣም ስለማደንቅ ነው። እና ይታየናል እንደኛ አንዳንድ ጊዜ ከመሀላችን ያሉት እንቁዎች ወይስ እንደው በቃ ነጭ ወይንም ሌላ ዜጋ PhD holder ሲሆን ነው እኛ በቃ በትልቁ አክብረን ረድተን ምን ይዘው ብዬ እላለሁ። ዶክተር ሙሉ ጎንደር ዩኒቨርሲቲ ሄዳ በነፃ የምታገለግልን እህት ነች። ዶክተር ሙሉ ሌላ ከአዲስ አበባ ውጭ ያለ ዩኒቨርሲቲ የመጽሐፍ እጥረት አለበት እኮ፣ ለምን እዚህ መጽሐፍ ለምኜ በሻንጣ ይዤ አልሄድም የምትል ጀግና እህት ነች። ስንቶቻችን ቤታችን ውስጥ ያለ የማይነበብ መጽሐፍ ኢትዮጵያ ስንሄድ በአንድ bag ይዘን እንሄዳለን። እሷ በሻንጣ ይዛ የምትሄደው። እና እባካችሁን ይህን ፕሮግራም join አድርጓት። በጣም ብዙ እና ብዙ brilliant የሆኑ ኢትዮጵያውያን እህቶች ወንድሞች አሉ። እነዚህ ሰዎች ግን ወጥተው time ኣቸውን ሰጥተው ምንም ላይከፈላቸው፣ በእውነት ልንገራችሁ፣ extra curriculum እንኳን አይደለም የመንግስት ፈንድ ተርፎ ተትረፍርፎ ለነሱ የሚበቃ፣ ለፕሮግራሙ ማካሄጃ ራሱ ሲጀመር members ያስፈልጋል። ሲቀጥል non profit organization ሁል ጊዜ ይሄ extra curriculum የሚሆን ነገር በ community ስራ የሚሰራ ነገር የ community ማወጣጮና መረዳጃ ተደርጎበት ነው። እንደነገርኳችሁ እንኳንና ገንዘብ ከኪስ አውጥቶ ይሄ ፕሮግራም ለልጆች በጣም ይጠቅማል፣ ግዴለም እኔ እንደ charity ይሄን ያክል ብር እሰጣለሁ ብለን ልናደራጅ አይደለም። እንደ ጥቁር community አንድ ፕሮግራም አለ። ያንን ፕሮግራም እባካችሁ ለልጆቹ ተጠቀሙ ለማለት የሚወስደውን energy ብታዩ፣ ያንን ቤተሰብ convince እንዴት እንደምታረጉ፣ ከስንት ሰዓት እስከ ስንት ሰዓት ነው፣ እኔ እንደዚህ ፕሮግራም አለብኝ፣ እኔ በቃ ልጁ እምቢ ብሎኛል፣ ልጅቱ እምቢ ብላኛለች። Please please፣ ለምን መሰላችሁ? እኛ ለልጆቻችን ዋጋ ከፍለን አንድ generation እንኳ ይለፍ፣ አንድ ከኛ በኋላ የሚመጡ ልጆች እንኳ ትክክለኛ ቦታ ይኑሩ ብለን፣ ከኛ የበለጠ ህይወት ይኑሩ ብለን ከኢትዮጵያ ወጠን ካናዳ እየኖርን ብዙዎቻችን እንደው ሰሞኑን እንኳ የነበረ በረዶ እንደው እዚህ ሀገር ልኑር ያስበላል። በእውነት እግዚአብሔር በሚያውቀው እኔ ይሄን በረዶ እንደዚህ ተሻግረን ስራ ሰርተን የምንኖረው እኮ ከኛ የሚቀጥለው generation ጥሩ ህይወት እንዲኖረው ብለን ነው። እንዴ የሚቀጥለው generation በ crime እና በ wrong መንገድ አልፎ የሚሄድ ከሆነማ ምንድን ነው የኛ ወደዛ መሄድ ይህ ሁሉ መድከም? ስለዚህ እህቶች፣ ሁል ጊዜ እንደምለው ሁል ጊዜ እባካችሁ seriously በቃ በጥሞና፣ መቼውም late አይደለም። ከዛሬ ቀን ጀምረን ሁል ጊዜ የምናገኘውን opportunity እኛ ከፍለን አይደለም፣ ሰዎች ገንዘብ ከፍለው ነው ሴሚናር የሚወስዱት። ልጅ እንዴት እናሳድግ፣ በየትኛው መንገድ እንርዳ፣ በየትኛው መንገድ እንምራቸው ብለው ገንዘብ ከፍለው በስነ ስርዓት ቁጭ ብለው ነው። የሚገርማችሁ ነገር እኔ ብዙ የልጆች ፕሮግራም የሚሄድበት ከኒያግራ ፎልስ ከሌላ ቦታ drive አድርገው መጥተው አባትም እናትም ጎን ለጎን ቁጭ ብለው አንዳንድ በጣም ጎበዝ የሆኑ ጥቁሮችን በእውነት ልንገራችሁ፣ ለምን ልጅ ማሳደግ እንደዚህ ቀላል አይደለም። እነዚህን አሁን ከኛ ትንሽ ቀደም ያለውን፣ ማለት ከኛ በትንሽም በትምህርትም ሆነ በቴክኖሎጂ አደግ ያለውን generation ለመምራት እኛ ራሳችን ማወቅ ያለብን ነገሮች አሉ። ስለዚህ እባካችሁን ደግሜ አሳስባችኋለሁ። March 14 9 AM እስከ 4:30 PM ሚሲሳጋ፣ University of Toronto ሚሲሳጋ ካምፓስ፣ እዛ ዶክተር ሙሉ ገለቱ flyer ኡን አስቀምጣለሁ በምትመራው። ሰላም ጤና ይስጥልኝ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና ኤርትራውያን ወገኖቼ እንደምን ሰነበታችሁ? ዛሬ ደግሞ በአንድ ቪዲዮ መጥቻለሁ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እና ኤርትራውያን ወገኖቼ እንደምን ሰንብታችኋል? ሰላም ናችሁ ወይ? ሁሉ ነገር ሰላም? ዛሬ ሰላም ውድ ኢትዮጵያውያን እና ኤርትራውያን ወገኖቼ፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮዬ ብዙ ጊዜ በእኛ community በአንዳንድ ጨዋታዎች ወይንም በአንዳንድ አጋጣሚዎች የምሰማው እና ብዙ ጊዜ እኛ opportunity ዎችን ወይንም ደግሞ ካናዳ ላይ ያሉ ብዙ ጥቅማ ጥቅሞችን የማናገኝበት ምክንያት community ያችን information share ስለማይደራረግ ነው የሚል ጥያቄም complain ም እሰማለሁ አንዳንድ ጊዜ ማለት ነው። እኔ ደግሞ በጣም የተለየ አስተያየት ነው ያለኝ ስለዚህ ነገር። Opportunity ወይንም አጋጣሚዎች እንዴት ይገኛሉ? ምንድን ነው እንግዲህ በመጽሐፍ ቅዱስም ቢሆን አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ነው የሚለው እና ያንን ነገር እናደርጋለን ወይ ብዬ እላለሁ። ደግሞ ካንኳኳን ወይም ሰው አንኳኩቶልን በሩ ከተከፈተልን በኋላ እንዴት ነው አገባባችን? እንዴት ነው ደግሞ ከገባን በኋላ እዛ ቤት ወይም እዛ ጉዳይ ላይ የምንቆየው? ያ ነገርስ አለን ወይ? ለመግባትስ willing አለን ወይ? እናንኳኳለን ወይ? ከገባንስ በኋላ እንቀመጣለን ወይ ብዬ አስባለሁ። ብዙ ጊዜ የምሰማው ነገር ነው። በእኛ በኢትዮጵያውያን community ብቻ ሳይሆን በብዛት በጥቁሮች community ላይ ይህን ነገር ሰማለሁ። በአንጻራዊው በ Asian community ላይ አንድ ነገርን ሲያገኙ በጣም ቶሎ ነው ነገሮችን spread የሚያደርጉት እና ደግሞ ቶሎ ነው ያንን opportunity የሚጠቀሙበት። ይሄ ከመናገር information ኑ ከመናገር ነው ካለመስማት ነው ብዬ ብዙ ጊዜ ድሮ ማለት ነው አይ በቃ እኛ information ስለማናገኝ ነው የሚለው ነገር ውስጤ ይቀመጥ ነበር። እየቆየው ሲሄድ ግን ከኛ community አልፈን ጥቁሮች ላይ የማየው ነገር አንድ opportunity ይከፈታል ማለት እድሉ ይከፈትና እድሉ ይገኝና ያ እድል እንዳያመልጠን እኔ ለምሳሌ እድሎችን ሳገኝ ለሰዎች ያንን እድል መንገር እፈልጋለሁ፣ እነግራለሁ። በጣም hard part ኡ ነው ብዬ የማስበው እራሱ መጀመሪያ ለልጆች የሚገኘውን እድል ቤተሰብ ጋር ወስዶ ተናግሮ ማሳመን ራሱ በራሱ ጊዜ ስራ ነው። ይሄ benefit አለው፣ ይሄ በጣም ጥሩ ነው፣ ይሄ በቃ you have to really work hard ቤተሰብን convince ለማድረግ። ምክንያቱም ማንኛውም ከትምህርት ቤት ውጭ የሚገኝ እድል time ይጠይቃል፣ commitment ይጠይቃል፣ transportation ይጠይቃል፣ extra ገንዘብ ይጠይቃል። ያ ደግሞ የሚመጣው ከልጆች ሳይሆን ከቤተሰብ ነው። እና ሁሌ እንደምለው ከተሳሳትኩ እያረማችሁኝ በ comment section። ሌላ Asia community ስትሄዱ አንድ sentences ነው የሚበቃቸው። ሰሙ they're there። ከዛ አንድ ላይ ተያይዘው አንዱ አንዱን አንዳንዱን ይነግራል። የመንገር ጉዳይ ብቻ አይደለም። እኔ እውነቴን ነው የምነግራችሁ። ይሄ ኢትዮጵያዊ ኤርትራዊ ብቻ ሳይሆን ጥቁር community ላይ ለምሳሌ robotics ፕሮግራም አለ ብሎ ለመንገር በጣም ደክሞ ከተናገርን በኋላ ደግሞ ቅዳሜ ቅዳሜ መምጣት አለባችሁ፣ ለልጆች እንደዚህ ያረጋል፣ እንዲህ ይላል። በጣም ከልጆች በላይ ቤተሰብ ላይ ነው የምንሰራው convince ለማድረግ። በቃ ብዙ excuse ኦች አሉ። ቅዳሜ እረፍት ነኝ፣ አንድ ቅዳሜ ቤት ውስጥ እንደዚህ ማድረግ አለብኝ፣ የ church ፕሮግራም አለብኝ እና ብዙ ጊዜ ስለ ልጆቻችን የሚገኙ እድሎችን ወይም ስለ ልጆቻችን አስተዳደግ ላይ ብዙ ጊዜ ቪዲዮ ስሰራ እኔ ማንንም ሰው ልቆጣ፣ ማንንም ሰው ልገስጽ፣ ማንንም ሰው ላስተምር ሳይሆን ሁልጊዜ የችግሩ መፍትሄ የሚገኘው ችግሩ አለ ብለን አምነን action ስንወስድ ነው። በእውነት ማለት በቃ ሁላችንም በቃ information እንነጋገር፣ አበሻ እንደዚህ ነው ምናምን no። እኔ information ተናግሬ information ኑን አግኝተው አንድ ሳምንት መጥተው በሁለተኛው ሳምንት የሚቀሩ ከሆነ ያ opportunity፣ ብዙ ጊዜ extra curriculum ለተወሰኑ limit ለሆኑ ልጆች የሚሰጥ ነገር ነው። ያንን opportunity የማይጠቀመው ሰው አንደኛ ልጆችን disappoint ታደርጋላችሁ። ልጆቹ ከመጡ በኋላ አንድ ሳምንት አይተው 2 ሳምንት አይተው በእውነት በእውነት ልጆቹ በጣም ፍላጎት እያላቸው ብዙ ጊዜ ከእንደዚህ አይነት ፕሮግራም የሚቀሩበት ምክንያት ቤተሰብ ነው። እንዳልኩት ነው። ይሄ እንድንታረም ነው፣ ልጆችን እንድንረዳ። ምክንያቱም የኛ ትልቁ የኛ ዓላማ እንዴት እንርዳ እንረዳዳ የሚለው ስለሆነ ማለት ነው። እና ስለዚህ ለምሳሌ እኔ ቅዳሜ ቅዳሜን በቃ fully ትምህርት ቤትም ስራም ምንም አይነት ፕሮግራምም በቃ I'm sorry ከእኔ በላይ ነው ብዬ ለልጆቼ time ካልሰጠው፣ at least እንደ mentor ምናምን ነው እንጂ at least ማድረስና መመለስ፣ ልጆች በድካማቸው ከሰኞ እስከ ዓርብ ትምህርት ቤት እየሄዱ ቅዳሜ ቀን ወይንም እሑድ ቀን extra ተነስታችሁ በ subway ሂዱ። እዛ ሲመጡ የሌሎችን ወላጆች ሲያዩ እነሱ ወላጅ የለም ከጎናቸው። ምሳ ሰዓት ላይ ወላጅ ከልጆቹ ጋር አብሮ ሌላ ሌላ ነገር ሲያደርግ እነሱ ብቻቸውን ናቸው። በእውነት በጣም ስለዚህ ይደክማቸዋል፣ ይሰለቻሉ። የተወሰነ እሺ ብለው የነሱ ይመጡና ከዛ በኋላ ያቆማሉ። ብዙ ጊዜ እኔ ይሄንን ስላየው ወይንም ደግሞ totally ገና ሲነገር በቃ እኔ በዚህ አጋጣሚ downtown እያለን በጣም ብዙ free activity ዎች ይሰጣሉ። Again ህንዶች፣ ሽሪላንካዎች፣ ኤዥያዎች ነው የሚጠቀሙት። ለምን? እነሱ በጣም time ኣቸውን ለልጆቻቸው ይሰጣሉ። በእውነት እኛ ታዲያ ሁለት ሶስት ነገር ነው ያለው ከዚህ extra curriculum ጋር። ልጆች እንደዚህ አይነት የፈጠራ ችሎታ ያለበት ቦታ ሲሄዱ አእምሯቸውን ሁልጊዜ የሚያሳድግ ነገር ነው የሚያገኙት። ሁለተኛ ደግሞ competition ውስጥ ይገባሉ። እርስ በርስ በቃ ይህን እኔ መስራት እችላለሁ፣ የራሳቸውን talent ያወጡበታል። So many things ነው የሚገኘው። ነገር ግን እኛ ልጆቹ ፍላጎት ባላቸው ሰዓት ወይ በ church ጉዳይ ወይ በገንዘብ ጉዳይ፣ አሁን አንዳንድ ጊዜ እኛ በጣም ትንንሽ ነገር ነው by the way extra curriculum በጣም ብዙ ገንዘቦች ላይጠይቅ ይችላል። ግን ወይ ገንዘብ የለኝም ወይ እኔ ስራ ነኝ ወይንም ደግሞ መቼም ሁላችንም 7 days a week አንሰራም። እና ለልጆቻችን ታዲያ ያንን መንገድ ያን competition፣ አሁን ሮቦቲክስን ብታዩት ሮቦቱን መስራታቸው ምናምን ብቻ አይደለም። አንደኛ የተለያየ mentor ልጆችን ያዋራቸዋል። ቀኑን ሙሉ ኤሌክትሮኒክ ላይ ቁጭ ብለው አይውሉም። መስራትን ይሰማሉ፣ ያውቃሉ። ከዛ ደግሞ competition በሚመጣ ሰዓት ደግሞ በእውነት በቃ ለየት ያለ ሌላውን ሁሉ ሰው ጋር አብሮ የሚያወዳድራቸውን ነገር ያያሉ። እና እኮ ታዲያ ልጆቹ በ high school ደረጃ በ grade 9 ቢቻል ከዛ በፊት፣ ከዛ ካልሆነም at least ከ grade 9 ጀምረን እንደዚህ follow up እያደረግን አብረናቸው ሳንሰራ ቆይተን የሆነ ቦታ ላይ እኛ wake up ስናደርግ ልጆቹ ሌላ መስመር ውስጥ ገብተዋል። ብዙ ጊዜ ነው የምናገረው። ያ ያኔ time አንሰጥም ያልነው የሚያስከፍልን ዋጋ ስናየው ያኔ ደግሞ reverse አይኖርም። ስለዚህ እንደው opportunity ውን ስላላገኘን ነው፣ እንደው ስላልሰማን ነው ምናምን አትበሉ። ብዙዎቻችሁ ሰምታችሁ ያልተጠቀማችሁ አላችሁ። ለምን ዋጋ ያስከፍላል? ለምን ጊዜያችንን ከራሳችን ነገር መቁረጥ አለብን? በጣም ያስከፍላል ዋጋ። እኔ by the way ከሌሊት ስራ ቀጥታ ሄጄ ነው ቀኑ ሙሉ ምውለው፣ ግን ደስ እያለኝ ለምን ያ ደግሞ የምውለው የማረገው ነገር ልጆች ላይ ውጤቱን እያየው፣ ብዙዎች፣ እኔ ብቻ አይደለሁም፣ በጣም ብዙ ሰዎች ልጆቻቸው ላይ ውጤቱን ያዩታል። ስለዚህ አሁን ደግሞ ወደኛ community ስመጣ እኛ community ጋር በጣም ብዙ brilliant የሆኑ ሰዎች ይመጣሉ አሉ። ዩኒቨርሲቲ የሚያስተምሩ ብዙ ሰዎች ይመጣሉ። እነዛ ሰዎች support ይፈልጋሉ። በብርሃን ቲቪ interview ስደረግ አንድ ጊዜ አንድ ጥያቄ ተጠይቄያለሁ። በልጆች ስም ፈንድ ያወጡና ከዛ በኋላ አንዳንድ ጊዜ ይሄንን ነገር ይዘጉታል ወይንም opportunity ውን በልጆች ስም ገንዘቡ ተጠቅመው ይዘጉታል የሚል ጥያቄ ጠይቆኝ ነበረ። እኔ እንደ አንድ non profit organization ውስጥ involve እንደሚያደርግ ሰው፣ by the way የ community ነገር ሲሆን መንግስት ቦታውንና መንገዱን ብቻ ነው የሚከፍትላችሁ። ከዛ በኋላ it's up to community፣ በ community ያችሁ ነው ገንዘቡም charity ውም ምናምኑም ተደርጎ። ለዚህ ነው ይሄ ነገር charitable የሆነ organization እንደሚሆነው ብዙ ጊዜ እና ማንም እንደዚህ እንደሚታሰበው ገንዘብ የሚዘንብበት ነገር ሳይሆን እንዲያውም በጣም hardly ተለምኖ የሚሰራበት፣ አንዳንድ ጥሩ የሆኑ mentor ኦች ከራሳቸው ኪስ አውጥተው የሚያደርጉበት ፕሮግራሞች ናቸው አንዳንዶቹ። ስለዚህ ይሄ assumption ሊኖር አይገባም። ለምንድነው ተጀምሮ የሚቋረጠው? እነዚህ ሰዎች ጊዜያቸውን ሰጥተው ብዙ ነገርን ለጥቁር ልጅ ብለው ተፋልመው መንገዱን እንግዲህ ከአንድ መንግስት ድርጅት አንድ ነገር ማስፈቀድ እንዴት ቀላል እንዳልሆነ ታውቁታላችሁ። ስለዚህ አሁን ዛሬ በጣም የማከብራት የምኮራባት ልጄን እግዚአብሔር ረድቶኝ ከ2 ዓመት ይሁን ከ3 ዓመት በፊት እችንን እንቁ የሆነች የ community ያችን ሴት ተዋውቂያት ልጄ እሷን ብቻ እያየች እዛ ዩኒቨርሲቲ ውስጥ ምሳሌዋ በቃ ሴት ሆና፣ ኢትዮጵያዊት ሆና፣ ፕሮፌሰር ሆና በዚህ University of Toronto ሚሲሳጋ ካምፓስ ውስጥ የምትሰራ ዶክተር ሙሉ ገለቱ። ዶክተር ሙሉ ገለቱ ማለት ፕሮፌሰር ሆና University of Toronto ውስጥ የምትሰራ ሴት ብቻ ሳትሆን ከዛ ደግሞ ከዩኒቨርሲቲው ጋር STEM ማለት science፣ technology፣ engineering እና math department ውስጥ የራሴ ልጆች አላይም፣ ለምንድን ነው ይሄ የማይፈቀድልኝ ብላ ያንን አስፈቅዳ ለኢትዮጵያዊና ለኤርትራዊ ብሎም ለጥቁሮች summer ና March break time ላይ የ mentorship program የምትሰራ፣ ጋውን አልብሳ ላብራቶሪ ውስጥ አስገብታ lab ን የምታሳያቸው። ብዙዎቻችን በዚህ አጋጣሚ University of Toronto በጣም stressful ትምህርት ቤት ነው፣ ልጆቹን እዛ መላክ አያስፈልግም ምናምን ብለን የምናስቀር ሰዎች አለን በእኛ community። ይሄንን እንኳን information ዶክተር ሙሉ ገለቱ ፕሮግራም አድርገን ቁጭ ብለን እንዴት ነው University of Toronto ምንድን ነው preparation የሚያስፈልጋቸው ልጆቹ በምን ምክንያቱም እሷ እዛ ቤት ውስጥ እየሰራችበት ነው ታውቀዋለች ብለን አንጠይቅም። ዶክተር ሙሉ ገለቱን ብዙዎቻችሁ በቤተክርስቲያን ዙሪያም በኢትዮጵያ community ዙሪያም ከዚህ አልፋ ተርፋ በ tutoring በ mentorship program በኢትዮጵያ community highly involve የምታደርግ፣ ኢትዮጵያ ወይም ለ vacation ወይም ቤተሰቦቿን የሆነ celebration ኑሮ በምትሄድ ጊዜ እንደ ሌሎቻችን ጫማ ልብስ ሳይሆን መጽሐፍ በሻንጣ ተሸክማ የምትሄድ እንቁ ዶክተር ሙሉ እግዚአብሔር አብዝቶ ብርክ ያድርግሽ። ያንቺ አይነቶችን ደግሞ ያብዛልን እላለሁ። ምክንያቱም ለእኔ የምኮራብሽ ምሳሌ በጣም ደስ የሚለኝ ልጄ እንኳን ካምፓስ ውስጥ just ዝም ብላ ስታይሽ እንዴት ደስ እንደሚላት። ብዥልን ኑሪልን። እና እኔ እንደዚህ አይነት እንቁዎችን ልናበረታታ ይገባናል። ዶክተር ሙሉ ገለቱ በሚመጣው March 14 እስከ 16፣ March break ነው፣ excuse የለም፣ Saturday ነው፣ ማነው Friday ነው። March 14፣ not እስከ 16፣ sorry፣ March 14 ከ9 AM እስከ 4:30 PM በቶሮንቶ ዩኒቨርሲቲ ሚሲሳጋ campus፣ flyer ኡን ዩቲዩብ ላይ አስቀምጣለሁ፣ ፌስቡክ ላይ አስቀምጫለሁ። ከ high school ተማሪዎች ጀምሮ፣ ከዘጠነኛ ክፍል ተማሪ ጀምረው ያሉትን ልጆች እዛ ራሷ በ STEM ፕሮግራም አላት። በ March break ም ሆነ summer ላይም mentorship ታደርጋለች። እንደነገርኳችሁ ሌላም ሌላም ነገር ትሰራለች። እንደው እንዲሁ ሄዶ ዶክተር ሙሉ ገለቱን ማግኘት በራሱ ጊዜ በጣም ብዙ complain የምናደርግበትን፣ እኛ ሰው የለንም፣ information የለንም እምንለውን መፍትሄ የምናገኝበት፣ የራሳችንን ሰዎች ደግሞ የዶክተር ሙሉ ገለቱን profile ገብቼ ሳነብ ዶክተር ሙሉ ገለቱ ማለት senior researcher, associate researcher biologist ነች። University of Toronto ሚሲሳጋ ካምፓስ የምትሰራ እና የምንኮራባት ዜጋችን ነች እና ብዙ opportunity ዎችን ለልጆች ታስቀምጣለች። እኛ ብዙ ጊዜ አትክልቱ ተጣሞ አርጅቶ ከጎበጠ በኋላ ነው ለመስበር የምንታገለው። ከዛ በኋላ ልጆቹ wrong መስመር ሲሄዱ ውጡ ግቡ በጣም ከባድ ነው። ልጆቻችንን parent and guidance ነው የምንባለው፣ መሪዎች ነን። እንምራቸው፣ እንርዳቸው። በዚህ ቀን በ March 14 9 AM እስከ 4:30 PM በሚሲሳጋ ካምፓስ በሚካሄደው ኮንፈረንስ የልጆች ፕሮግራም ላይ guest speaker አለ። አይገርማችሁም? ደግሞ ሌላ እንቁ የሆነ ኢትዮጵያዊ። ይሄ guest speaker Associate Professor ትእዛዙ መኮንን፣ Director PhD Project and Canada Research Chair, Department of Chemical Engineering, University of Waterloo። ድንቅ አይደለም? ብዙ ሰዎች አሉ። ብዙ ግን እጃቸውን ሲዘረጉ የሚቀበላቸው አጥተው disappoint ሆነው እነዚህ ሰዎች whether ዶክተር ሙሉም ሆነች ትእዛዙ መኮንን፣ ዶክተር ትእዛዙ መኮንን፣ ሁለቱም በጣም busy የሆኑ ሰዎች ግን ለ community ያችን give back እናድርግ። More የጥቁር specially ኢትዮጵያዊና ኤርትራዊ ልጆችን እኔ STEM ማለት engineering የሚሄድ ሰው ብቻ አይደለም፣ እንዳትሳሳቱ። Even robotics ምናምን ስንል engineering ነው፣ አይ ልጄ በቃ engineering መሄድ አትፈልግም፣ ሳይንስ ነው የምትፈልግ ምናምን ሳይሆን public speaker ነትን ይማራሉ፣ computation ን ይማራሉ። ሳይንስ የሚሄዱ ልጆች ሳይንስን ያውቃሉ። ቴክኖሎጂ ዛሬ የትኛውም profession፣ ባንክ ብትሰሩ የትኛውም profession በቴክኖሎጂ የተደገፈ ነው። Maths የሚማሩ ልጆች any kids mentorship ን ያውቃሉ። ዩኒቨርሲቲ 12ኛ ክፍል ሲጨርሱ ዩኒቨርሲቲ በር ላይ ስንለቃቸው እነዛ ኤዥያ ወይም ሌሎቹ መአት ነገር ነው ይዘው የሚመጡት፣ experience ኣቸው መአት። በሚገርማችሁ እኔ ብዙ ጊዜ ላለው ከኤዥያዎች ጋር ሲሄድ እኔ እንዲያውም ምንም ልጆች ጋር ገና 50% ኡንም አልሰራውም የምልበት ጊዜ አለኝ። ምክንያቱም ልጆቻቸውን እንደዚህ ነው በቃ የሚያሰሯቸው እና ምንም እንዳትሳሳቱ፣ ልጆችን በተለያየ ፕሮግራሞች ማስገባት፣ extra curriculum ማስገባት፣ ከዚህኛው ወደዚህኛው መውሰድ stress መልቀቅ አይደለም። ብዙ ጊዜ እንደዚህ አይነት ነገር ስለምሰማ ነው። Don't stress your kids, let them be child ምናምን እንላለን። No፣ ይሄ ዝም ብሎ ቁጭ ያለ በቃ ቦዘኔ የሆነ ምንም creative ያልሆነን ጭንቅላት እኮ ነው ሰይጣን ራሱ የሚጠቀምበት። ልጆች እኮ ምንም መስራት 11ኛ ክፍል 10ኛ ክፍል ሆኖ ምንም በቃ የሚደብራቸው ከሆነ ይዞራሉ። ሲዞሩ ደግሞ የሚገናኙት ከ wrong ሰው ጋር ነው። እባካችሁ እንደዚህ አይነት opportunity ዎችን አንተው። ብዙ ስለ ዶክተር ሙሉ አወራሽ እንዳትሉኝና በጣም ስለማደንቅ ነው። እና ይታየናል እንደኛ አንዳንድ ጊዜ ከመሀላችን ያሉት እንቁዎች ወይስ እንደው በቃ ነጭ ወይንም ሌላ ዜጋ PhD holder ሲሆን ነው እኛ በቃ በትልቁ አክብረን ረድተን ምን ይዘው ብዬ እላለሁ። ዶክተር ሙሉ ጎንደር ዩኒቨርሲቲ ሄዳ በነፃ የምታገለግልን እህት ነች። ዶክተር ሙሉ ሌላ ከአዲስ አበባ ውጭ ያለ ዩኒቨርሲቲ የመጽሐፍ እጥረት አለበት እኮ፣ ለምን እዚህ መጽሐፍ ለምኜ በሻንጣ ይዤ አልሄድም የምትል ጀግና እህት ነች። ስንቶቻችን ቤታችን ውስጥ ያለ የማይነበብ መጽሐፍ ኢትዮጵያ ስንሄድ በአንድ bag ይዘን እንሄዳለን። እሷ በሻንጣ ይዛ የምትሄደው። እና እባካችሁን ይህን ፕሮግራም join አድርጓት። በጣም ብዙ እና ብዙ brilliant የሆኑ ኢትዮጵያውያን እህቶች ወንድሞች አሉን። እነዚህ ሰዎች ግን ወጥተው time ኣቸውን ሰጥተው ምንም ላይከፈላቸው፣ በእውነት ልንገራችሁ፣ extra curriculum እንኳን አይደለም የመንግስት ፈንድ ተርፎ ተትረፍርፎ ለነሱ የሚበቃ፣ ለፕሮግራሙ ማካሄጃ ራሱ ሲጀመር members ያስፈልጋል። ሲቀጥል non profit organization ሁል ጊዜ ይሄ extra curriculum የሚሆን ነገር በ community ስራ የሚሰራ ነገር የ community ማወጣጮና መረዳጃ ተደርጎበት ነው። እንደነገርኳችሁ እንኳንና ገንዘብ ከኪስ አውጥቶ ይሄ ፕሮግራም ለልጆች በጣም ይጠቅማል፣ ግድ የለም እኔ እንደ charity ይሄን ያክል ብር እሰጣለሁ ብለን ልናደራጅ አይደለም። እንደ ጥቁር community አንድ ፕሮግራም አለ። ያንን ፕሮግራም እባካችሁ ለልጆቹ ተጠቀሙ ለማለት የሚወስደውን energy ብታዩ፣ ያንን ቤተሰብ convince እንዴት እንደምታረጉ፣ ከስንት ሰዓት እስከ ስንት ሰዓት ነው፣ እኔ እንደዚህ ፕሮግራም አለብኝ፣ እኔ በቃ ልጁ እምቢ ብሎኛል፣ ልጅቱ እምቢ ብላኛለች። Please please፣ ለምን መሰላችሁ? እኛ ለልጆቻችን ዋጋ ከፍለን አንድ generation እንኳ ይለፍ፣ አንድ ከኛ በኋላ የሚመጡ ልጆች እንኳ ትክክለኛ ቦታ ይኑሩ ብለን፣ ከኛ የበለጠ ህይወት ይኑሩ ብለን ከኢትዮጵያ ወጥተን ካናዳ እየኖርን ብዙዎቻችን እንደው ሰሞኑን እንኳ የነበረ በረዶ እንደው እዚህ ሀገር ልኑር ያስብላል። በእውነት እግዚአብሔር በሚያውቀው እኔ ይሄን በረዶ እንደዚህ ተሻግረን ስራ ሰርተን የምንኖረው እኮ ከኛ የሚቀጥለው generation ጥሩ ህይወት እንዲኖረው ብለን ነው። እንዴ የሚቀጥለው generation በ crime እና በ wrong መንገድ አልፎ የሚሄድ ከሆነማ ምንድን ነው የኛ ወደዛ መሄድ ይህ ሁሉ መድከም? ስለዚህ እህቶች ሁል ጊዜ እንደምለው ሁል ጊዜ እባካችሁ seriously በቃ በጥሞና መቼውም late አይደለም። ከዛሬ ቀን ጀምረን ሁል ጊዜ የምናገኘውን opportunity እኛ ከፍለን አይደለም፣ ሰዎች ገንዘብ ከፍለው ነው ሴሚናር የሚወስዱት። ልጅ እንዴት እናሳድግ፣ በየትኛው መንገድ እንርዳ፣ በየትኛው መንገድ እንምራቸው ብለው ገንዘብ ከፍለው በስነ ስርዓት ቁጭ ብለው ነው። የሚገርማችሁ ነገር እኔ ብዙ የልጆች ፕሮግራም የምሄድበት ከኒያግራ ፎልስ ከሌላ ቦታ drive አድርገው መጥተው አባትም እናትም ጎን ለጎን ቁጭ ብለው አንዳንድ በጣም ጎበዝ የሆኑ ጥቁሮችን በእውነት ልንገራችሁ፣ ለምን ልጅ ማሳደግ እንደዚህ ቀላል አይደለም። እነዚህን አሁን ከኛ ትንሽ ቀደም ያለውን ማለት ከኛ በትንሽም በትምህርትም ሆነ በቴክኖሎጂ አደግ ያለውን generation ለመምራት እኛ ራሳችን ማወቅ ያለብን ነገሮች አሉ። ስለዚህ እባካችሁን ደግሜ አሳስባችኋለሁ። March 14 9 AM እስከ 4:30 PM ሚሲሳጋ University of Toronto ሚሲሳጋ ካምፓስ፣ እዛ ዶክተር ሙሉ ገለቱ flyer ኡን አስቀምጣለሁ በምትመራው እና ደግሞ guest speaker በሆነው Associate Professor ትእዛዙ መኮንን በሚባል። አንዳንድ ጊዜ ልጆቻችሁ grade 8፣ grade 7፣ grade 6 ቢሆኑ ምንም information early ማወቅ አይጎዳም፣ well prepare ያደርጋል እንጂ። Mostly high school student ኦች ናቸው የሚጠሩት። ግን ሁላችንም እዛ ብንገኝና በተቻለን መጠን information ብናገኝ፣ እንደነገርኳችሁ ደግሞ information ኑን March 14 9 AM እስከ 4:30 PM ካገኛችሁ በኋላ እቤት ሄዳችሁ the next session አለመሄድ አይደለም። Information ኑን ተጠቅማችሁ እንደ ሌሎቹ እስኪ ሌሎቹን ኮፒ እናድርጋቸው፣ እንደ ሌሎቹ መስራትን በዛ ፕሮግራም ላይ እንወቅ። ሁለት ነገር እወቁ።
ፕሮግራሙን ወይም ማንኛውንም information ለማግኘት እኛ ወደ information ኑ መሄድ አለብን። እኛ ወደ ፕሮግራሙ መሄድ አለብን። ማንም ቤታችን በር አምጥቶ የሚነግረን ሰው የለም። ስትነገሩ ስትሰሙ ደግሞ ፕሮግራሙን ይዛችሁ ዋጋ ክፈሉበት። አይ እኔ እዚህ ጋር baby shower አለብኝ፣ I'm sorry የእህቶች ፕሮግራም አለብኝ፣ ወይም እዚህ ጋር ሰርግ አለብኝ፣ አይ እዚህ ጋር ቤት ውስጥ laundry ያደርጋለሁ ምናምን። ይሄ ነው ልጆቹ ወደኋላ የሚያስቀራቸው። እና ለልጆች ታውቃላችሁ ምን ያክል confidence ማጣት፣ አንድ ቻይና፣ አንድ ህንድ፣ አንድ ነጭ፣ አንድ የሌላ ዜጋ ጋር ትምህርት ቤት compete ሲያደርጉ ዩኒቨርሲቲ ሄደው አንድ ላይ፣ by the way private school የሚማሩ፣ ትልቅ competition ያለው ትምህርት ቤት የሚማሩ፣ public school የሚማሩ፣ Catholic school የሚማሩ University of Toronto ወይ University of Waterloo ይገናኛሉ። እና ልጆቹ handle ማድረግ ነው የሚያቅታቸው። እነዛ በ competition ያደጉ፣ ብዙ information የሚያውቁ፣ ብዙ ነገር የሚያውቁ፣ confidence አላቸው። እዚህ ጋር high school ብቻ ዝም ብሎ public school ወይም Catholic school ሄዶ በቃ ጨርሶ ከዛ ዩኒቨርሲቲ ሲገባ ቆሞ እንኳን መድረክ ላይ መናገርን የሚከብደው ልጅ ሊኖር ይችላል። ስለዚህ extracurricular is so important፣ ልጆች ላይ empower ያደርጋል፣ build ያደርጋል። እባካችሁ እላለሁ። እችን እንቁ እህታችንን ደግሞ እንደግፋት። ዶክተር ሙሉ ገለቱ ስለምታደርጊው ነገር ሁሉ እዚህ ሀገርም ላሉ ልጆቻችን፣ ከዛ ውጭ ደግሞ ኢትዮጵያ አንቺ ለአንቺ የሰራልሽ፣ ለአንቺ የበራልሽ መጽሐፍ ማለት ትልቅ ስጦታ፣ መጽሐፍ ማለት ብዙ ነገር የሚያንጽ፣ አእምሮን የሚያስተምር ነገርን ይዘሽ የምትሄጂ ጀግና በጣም እናመሰግንሻለን። ግፊበት። በጣም ብዙ ደግሞ እናትና አባቶች ለልጆቻቸው ፕሮግራም እየፈለጉ ልጆቻቸው መርዳት የሚፈልጉ ብዙሃን አሉ። ጀግና የሆኑ ልጆች ላይ መስራት የሚፈልጉ እና እነሱንም አንድ ላይ እየተገናኘን community ያችንን build እናድርገው፣ ታሪክን ቀይር። ልጆቻችን ወደ wrong መንገድ ሳይሆን ወደዚህ አይነቱ ቻይና፣ ህንድ ትናንትና ከእናቱ ሆድ ሲወጣ፣ ከቤቱ ሲወጣ እንደዛ competitive የሆነ life ኖሮት አይደለም የወጣው፣ ግን guide ስለሚደረጉ ነው። ግን support ስለሚደረጉ ነው። በእያንዳንዱ ጠንካራ ልጅ ጀርባ ጠንካራ ቤተሰብ አለው። እንዲሁ ዝም ብለን ልጆቹ በራሳቸው ጊዜ compete እንዲያደርጉ አታስቡ እላለሁ። እግዚአብሔር ቢፈቅድና ብንኖር በሌላ information በሌላ ቪዲዮ እስከምንገናኝ please ይህንን ቪዲዮ ስታዩ share፣ subscribe፣ comment አድርጉ። በተለይ share አድርጉ ለብዙሃን እንዲደርስ። ፌስቡካችሁ ላይ አስቀምጡት፣ የተለያየ ቦታ ላይ share አድርጉት። ይሄንን event እንጠቀመው እላለሁ። እግዚአብሔር ሰላማችሁን ያ ቶሮንቶ share፣ subscribe and comment ማድረጋችሁን አትርሱ። Thank you.